ብሔራዊ እርቀ ሰላም ኮሚሽን አባል ሆኜ ስሾም።
በህዝቦች መካከል ሰላም፣ ፍትህ፣ ብሔራዊ አንድነትና መግባባት እንዲሁም እርቅ እንዲሰፍን ታስቦ የተቋቋመው የእርቀ ሰላም ኮሚሽን ያለፈውን 2 ወር በአገር ቤት ያሉ ባህላዊ የግጭት አፈታትና የእርቅ ስርዓቶችን መለስ ብሎ ሲዳስስ፣ በግጭት አፈታት ዙሪያ የተሰሩ አገራዊ ጥናቶችንም በመመልከት ራሱን ሲያዘጋጅ ቆይቷል። ዝግጅቱም በእውነት ላይ የተመሰረተ እርቅ ለማውረድ ያለመ ነው ተብሏል።
ኮሚሽናችን በኢትዮጵያ ለበርካታ ዓመታት በተለያዩ ማህበረሰባዊና ፖለቲካዊ ግጭቶች ምክንያት በህዝቦች መካከል የተደራረቡ የቁርሾ ስሜቶችን ለማከም እውነትና ፍትህ ላይ መሰረት ያደረገ እርቅ ማውረድ አስፈላጊ መሆኑን በማመን ከኢትዮጵያ ሕዝብና መንግስት የተጣለብንን ኃላፊነት ለመወጣት የሚያስፈልጉ ቅድመ ሁኔታዎችን በማሟላት ላይ ይገኛል።
ኮሚሽኑ ቀጣይ ስራውን በተቀመጡለት 3 ዓመት ጊዜ ውስጥ ለማጠናቀቅም ፍትህ የማግኘት ሁኔታዎችን ለማመቻቸት የሚያግዝ የባለሙያ ቡድን አቋቁሟል። የባለሙያ ቡድኑ ዋና ዓላማም ልምድ ቀምሮ አቅጣጫ የማመላከት ነው ተብሏል።
ይሄ የባለሙያዎች ስብስብ የቀደሙ ተሞክሮችን በማየት እኛ ልንሄድበት የሚገባንን አቅጣጫ፣ ለዛ የሚያስፈልገንን ግብአትና ጊዜ፣ ለዛ የሚያስፈልጉንን ባለሙያዎች ጭምር በማስረጃ ደግፎ የሚያቀርብልንና ለኮሚሽኑ የሚያስወስን ይሆናል። መሄድ ያለብንን አቅጣጫ የመወሰን የመጨረሻ ስልጣን ያላቸው 41ዱ የኮሚሽኑ አባላት ናቸው።
ባለሙያ ቡድኑ የሩዋንዳ፣ ደቡብ አፍሪካ፣ ጓቲማላና ሜክሲኮን ተመሳሳይ ልማዶችን እንደሚቃኝም ይጠበቃል። እስካሁን ባለው ለጠቅላይ ሚኒስትር ጽህፈት ቤት ከቀረቡ 1500 አቤቱታ ውስጥ የእርቀ ሰላም ኮሚሽንን ይመለከታሉ ተብሎ የተለዩ 46 አቤቱታዎችን ኮሚሽኑ ተመልክቷል። ኮሚሽኑ የግጭትን መሰረታዊ መንስኤ በመለየት መፍትሄ ማምጣት እንጂ ሁለት አካላትን በማስታረቅ ብቻ ሚናው እንደማይጠብም ተነግሯል።
ልዩ ልዩ ግጭቶች ተስተውለዋል። በተለያዩ ጊዜያት ያልተግባባንባቸው ነገሮች አሉ። የማንግባባባቸውን ነገሮች ወደ መግባባት ለመቀየር የሚያስችል፣ ዛሬ ሰላም ማደራችንን ሳይሆን ዘላቂ የሆነ ከዛሬ በላይ ልናልመው የምንችለውን ሰላም ለማምጣት የሚያስችል መሰረት ለመጣል ነው እንጂ እንትናና እንትናን አስታርቀን አበቃ የሚባልለት ወይም ለሁለት ወገኖች የተቀመጠ አይደለም። ስለዚህ በማንኛውም የዓለም ታሪክ ውስጥ እንደነዚህ አይነት violent conflicts ወይም ደግሞ በኃይል ላይ የተመሰረቱ ግጭቶች ሲነሱ ተጎጂ የሚሆኑ አካላት አሉ፣ ጎጂ የሚሆኑ አካላት አሉ እና በዛ ምክንያት ሰላም ይደፈርሳል፣ በዛ ምክንያት አንድነት ጥያቄ ውስጥ ይገባል እና ያንን ለመመለስ የተቋቋመ ኮሚሽን መሆኑን ከግምት ማስገባት ይገባል።
ስለዚህ የኮሚሽኑ ትኩረት አሁን የተከሰተን ግጭት አሁን ላይ ማጥፋት ሳይሆን አንድ ግጭት ለምን ተከሰተ፣ ከሌላ ግጭትስ ጋር ምን ያመሳስሏል፣ ስረ መሰረቱስ ምንድን ነው የሚለውን በመለየት ዳግም ግጭት የማያስከትል መፍትሄ ማመላከት ነው። ይህ ማለት ግን በአሁኑ ወቅት በየአካባቢው እየተስተዋሉ ያሉ ግጭቶች ከኮሚሽኑ ትኩረት ውጪ ናቸው ማለት አይደለም። በቀጣይ ዋና ስራ ላይ ተጽዕኖ ስለሚፈጥሩ በአጭር ጊዜ እቅድ ለመፍታት መታሰቡን ኮሚሽኑ አስታውቋል።
የእርቀ ሰላም ኮሚሽኑን መነሻ የሚወስን ግብረ ኃይል ተቋቁሟል። ከ41ዱ አባላት መካከል ሰባት አባላት ያሉት እኔንና አባታችንን የሚያግዝ task force ተቋቁሟል። ያ task force እነዚህ ቅጽበታዊ የሆኑት ወይም አሁን ላይ የሚስተዋሉት ግጭቶች ላይ ሊደረግ የሚገባቸውን እርምጃዎች case by case እያየ በዚህ መልኩ እንወስን እያለ የሚሄድ ይሆናል። በየሳምንቱ የሚገናኝ እና ልዩ ልዩ ወቅታዊ ጉዳዮችን የሚያይ ነው የሚሆነው ያ task force ግብረ ኃይል።
የኮሚሽኑ ስራም ተጠያቂነት ያለበትና አንድን ወገን ብቻ ከመውቀስ ይልቅ ሁሉም ለችግሩ ኃላፊነት የሚወስድበትን መርህ እንደሚጠቀምም ተነግሯል።
የኛ ዋና ዓላማ የሰዎችን አቤቱታ አዳምጦ የቆሰሉ ሰዎችን፣ በዛ ነገር የተጎዱ ሰዎችን ጭምር የማቋቋም፣ rehabilitate የማድረግ፣ ለምሳሌ ሌላም ሀገር ሩዋንዳ ላይ rehabilitate የማድረግ ስራ ተሄዷል። ደቡብ አፍሪካም ላይ እንደዛው ልዩ ልዩ የአስተዳደራዊ የሕግ እርምጃዎች ጭምር ተወስደው እነዛ ስህተቶች ያደረሱት ጠባሳ መዳን መቻል ስላለበት ያለ ተጠያቂነት የምንሄደው መንገድ የለንም። በአሁኑ ሰዓት ግን እነገሌን ተጠያቂ እናደርጋለን የሚል ውሳኔ የለንም። እዛ ላይ መድረስም አንፈልግም።
እርቀ ሰላም ኮሚሽኑ የተጣሉበትን ኃላፊነቶች ለመወጣት ግን የመንግስትን ድጋፍ ጠይቋል። ለኮሚሽኑ ጽህፈት ቤት የሚሆን ህንፃ የቀድሞ የአቅም ግንባታ ቢሮ ላይ ተሰጥቶታል። የጽህፈት ቤት ኃላፊ ተሹሞለታል። ሁለት ሰራተኞች እንዲሁ ከጠቅላይ ሚኒስትር ጽህፈት ቤት በውሰት ተሰጥቶታል። ከዛ በዘለለ ለስራ የሚያስፈልግ ቁሳቁስ አልተሟላም። ስለዚህም መንግስት የፍላጎቱን ያህል ተግባሩም እንዲፈጥን ኮሚሽኑ አጽንኦት ሰጥቶ ጠይቋል።
ከዛም ባለፈ እርቀ ሰላም የማውረድ ጉዳይ የግለሰቦችና የኮሚሽኑ ብቻ ሳይሆን የመላ ኢትዮጵያውያን መሆን እንደሚገባውና ሁሉም አስተዋጽኦ እንዲያበረክትም ተጠይቋል።
ኢትዮጵያ ከአባቶቻችንና ከእናቶቻችን በኃላፊነት የተረከብናት እና ለልጆቻችን ባደራ የምናስረክባት ሀብት እንጂ እንደ ቅርጫ የምንከፋፍላት ቁስ አይደለችም። ስለሆነም ሁላችንም የመንገዱን ግማሽ ወደፊት በመራመድ በእውነት ላይ ብቻ የተመሰረተ ፍትህ እንዲሰፍን፣ ዘላቂ ሰላምና እርቅ በሕዝቦች መካከል እንዲደረግና ስለ ብሔራዊ አንድነት የጋራ መግባባት እንዲኖር ተግተን ልንሰራ ይገባናል።
በአሁኑ ወቅት ከመሰናዘር ለመነጋገር፣ ከመፎካከር ለመተባበር፣ ከማጣላት ለማግባባት፣ ከመወቃቀስ ለመተጋገዝ ቅድሚያ መስጠትና በዚህም አርአያ መሆን እንደሚገባ ኮሚሽኑ ጥሪው